እኛም ከአባቶቻችን የተረከብነው አደራ አለ። በትምህርት ቤት ኢትዮጵያ ብለን ነው የዘመርነው፣ ሀገሬ ብለን ነው የዘመርነው። ስንማር በወታደርም ቤት እያለን ከራስ በላይ ሀገር ብለን ነው። ሀገርን ነው ያስቀደምነው። የራሳችንን ጥቅም አለን። በእውነት የሚከፈለንም ክፍያ ይሄን ያህልም አይደለም፣ አነስተኛ ነው። ግን አያቶቻችን አባቶቻችን የከፈሉትን መስዋዕትነት እንክፈል ብለን ነው። በዚህ ዓላማ ነው።
ሌላ ሀገር የለንም፣ አንድ ሀገር ነው ያለነው። የአሁኑም ወጣት ከዚህ ካለፈው ተምሮ ኢትዮጵያ በምንም አይነት በጠላት ቀደም ሲልም አልተገዘችም። ሰላም መስፈን አለበት፣ ህብረት መፈጠር አለበት። ጦርነት ፈጽሞ አይጠቅምም። War is hell እና ምንም ሲኦል ነው ጦርነት፣ የሚጠቅም ነገር የለም። እና አሁን በየቦታ የሚደረገው ባህላችን በአሁኑ ወቅት የጊዜ ጉዳይ ነው እንጂ አይዘልቅም፣ ይወገዳል። በህብረቱና በወጣቱ በሰራዊቱ ትብብር ካለፈው ስህተት ተምረን ወደ ሰላም፣ ዘለቄታ ያለው ሰላም፣ የመንግስትን ዓላማ በመከተል ሰላም ያለው የሚጠቅም።
ይሄ ትውልድ በአድዋ ጦርነት ወቅት የተደረገውን በእግራቸው ተጉዞ መጥቶ ዛሬ ከኛ እዚህ ጋር ያከበሩትን ወጣቶች ልጆች አይተናል። ይሄ የኢትዮጵያ ስሜት ነው። ከዚሁ ደረጃ እኛም የነበርንበት የእናት አገር ጥቃት በተለይ በሶማሌ ወረራ ጊዜ ኢትዮጵያ አቅም ባልነበራት፣ ሰራዊትም ባልነበራት፣ ኃይል ባልነበራበት ጊዜ ተደፍረን ስለነበረ ያንን ድፍረት ደግሞ ገበሬ የነበረ ሚሊሻ በ3 ወር ጊዜ ውስጥ መሳሪያ አስታጥቀ ሰው አድርገ ይዘህ ዘምተህ አዋግተህ መዋጋት ማለት ትልቅ ከባድ ነገር ነው። ከዚህ ትውልዱ ትልቅ ትምህርት ማግኘት አለበት ብዬ የማሰምርበት ጉዳይ ምንድን ነው? ይሄ በአድዋ ላይ የተጀመረው ፍቅር በዚህ በሚሊሻ ጥሪ ይዞ ወጥቶ አዋግቶ ለዚህ ደረጃ ድል መድረስ ለኔ ኩራት ነው። ይሄ ደግሞ ለትውልዱ መልካም ትምህርት ይሰጣል ብዬ አስባለሁ።
ለዚህ ወጣቱ፣ ለህዝቡ፣ ለማንኛውም ጦርነት ፈጽሞ አይጠቅም። የሀሳብ ልዩነቶች ካሉ ዶክተር አብይ እንዳሉት በመድረክ ላይ በውይይት በጠረጴዛ ዙሪያ መወያየት ይቻላል። ነገሮችን መፍታት ይቻላል። እና አሁንም አደራ ብዬ በኢትዮጵያነት ጦርነቱን የቀመሱ ስለሆነ ለማንኛውም ተቃዋሚ ክፍሎች፣ ተወዳዳሪ ክፍሎች፣ ተፎካካሪ ክፍሎች ለሁሉም ምንድነው የሚጠቅመው? ጦርነት መሳሪያ ማንሳት በየቦታ የሚደረገው አይጠቅምም በጭራሽ።
ስለዚህ እኔ በወጣቱ ተስፋ አለኝ፣ ታላቅ ተስፋ አለኝ። ዋናው ነገር ግን ከኛ ወደ እነሱ እንዲዛመድ ማስተማር ግዴታ ነው።
ይበቃናል። 4 ነጥብ ሳይሆን 8 ነጥብ በየትኛውም ክፍለ ሀገር፣ በየትኛውም ወረዳ፣ በየትኛውም አውራጃ፣ በየትኛውም ቀበሌ ጦርነት ለኢትዮጵያ አይጠቅምም፣ ልማት ነው። እስካሁን ድረስ የኢትዮጵያ አንድነትና ሰላም በጀግኖቿ መስዋዕትነት ቆይቷል። ለወደፊትም በህዝቡና በአሁኑ ወጣቶች የመስዋዕትነት የኢትዮጵያ አንድነትና ሰላም ይከበራል።